የሽንት ቧንቧ ኢንፌክሽን ወይንም UTI ለመከላከል አንዳንድ ምግቦች የሰውነት ፈሳሽ በመደገፍ፣ የቁስልን መጠን በመቀነስ እና የባክቴሪያ እድገት በመከላከል ጤናማ የሽንት ቧንቧን ጠብቆ ለማቆየት ይረዳሉ። ኢትዮጵያ ሀገራችን ለዚህ አስተዋጽኦ ሊያበረክቱ የሚችሉ የተለያዩ የምግብና የተፈጥሮ መድኃኒቶች አሏት። ሰላም ጤና ይስጥልኝ። እመቤት ነዳነኝ፣ የስነ ምግብ ባለሙያ። በዛሬው የጤና ትምህርት የሽንት ቧንቧ ኢንፌክሽን ለመከላከል መጠቀም ያለብን ምግቦች፣ በመጨረሻም ህመም ከተከሰተ እንዳይባባስ እንዲሁም በተደጋጋሚ በኢንፌክሽን እንዳንታመም ማስወገድ ያለብን ምግቦች የትኞቹ እንደሆኑ እንማማራለን። Like፣ subscribe በማድረግ አብራችሁን ቆዩ። የሽንት ቧንቧ ኢንፌክሽን ወይንም UTI ሲኖር የፕሪም ፍሬዎች እና ሌሎች ትኩስ ፍራፍሬዎች፣ ቅጠላ ቅጠሎች፣ አረንጓዴ አትክልቶች፣ አንዳንድ ሙሉ ወይንም ያልተፈተጉ እህሎች እና ቀይ ሽንኩርትን ጨምሮ የ probiotic ወይንም የጠቃሚ ባክቴሪያ ምግቦች በሙሉ የሽንት ቱቦ ኢንፌክሽን ለመከላከል ይጠቅማሉ። በተጨማሪም የሽንት ቧንቧ ኢንፌክሽን ለመከላከል ብዙ ውሃ መጠጣት አስፈላጊ ነው። የሽንት ቧንቧ ኢንፌክሽን ለመከላከል ምግቦች የሚረዱት እንዴት ነው የሚለውን እንመልከት። የሽንት ቧንቧ ኢንፌክሽን ሲኖርቦት ጠቃሚ ምግቦችን መብላት እና መጠጣት የህመም ምልክቶችን ለማስታገስ እና በተደጋጋሚ የሚከሰቱ የሽንት ቧንቧ ኢንፌክሽን ለመከላከል ይጠቅማል። አንደኛ፣ ውሃ። ስለ ማንኛውም ምግብ ከመነጋገራችን በፊት በቂ ውሃ ማግኘቶን ማረጋገጥ አስፈላጊ ነው። ከተለመደው የውሃ መጠን በተጨማሪ 1.5 ሊትር ወይንም 1.5 ሊትር ውሃ መጠጣት የሽንት ቧንቧ ኢንፌክሽን ወይንም UTI ን በመከላከል ረገድ ውጤታማ መሆኑን ሳይንሳዊ ጥናት አረጋግጧል። ሁለተኛ፣ ፕሪም። ፕሪም D-mannose የሚባል ውህድ በውስጡ ይገኛል። D-mannose ባክቴሪያዎች ከፊኛ ግድግዳ ጋር እንዳይጣበቁ ይከላከላል። በዚህም ፕሪም ኢንፌክሽን እንዳይከሰት የሚከላከል የፍራፍሬ አይነት ነው። በተጨማሪም ፕሪም ባክቴሪያዎች ምንም አይነት ችግር በሽንት ቱቦአችን ላይ ሳያደርሱብን በሽንታችን እንዲወገዱም ያደርጋል። ሶስተኛ፣ ደማቅ አረንጓዴ ቅጠል ያላቸው አትክልቶች። ከአረንጓዴ አትክልቶች እንደ spinach፣ ቆስጣ እና ብሮኮሊ ጥሩ አማራጮች ናቸው። አረንጓዴ አትክልቶች በጣም አስፈላጊ የሆኑ ንጥረ ነገሮች በመያዛቸው የሰውነትን በሽታ የመከላከል አቅም ለማጠናከር እንዲሁም ለመላ ሰውነት ጠቀሜታ ይሰጣሉ። አራተኛ፣ ውስብስብ ካርቦሃይድሬት ያላቸው ምግቦች። ስኳር ያላቸው ምግብና መጠጦች መመገብ የሽንት ቱቦ ኢንፌክሽን ሊያባብሱ ቢችሉም ሁሉም ካርቦሃይድሬት ያላቸው ምግቦች ጎጂ አይደሉም። ውስብስብ ካርቦሃይድሬት ያላቸው እንደ ሙሉ እህል ወይንም ያልተፈተገ እህል፣ ቡናማ ሩዝ፣ ባቄላ፣ የስር አትክልቶች እንደ ድንች፣ ስኳር ድንች ያሉ ምግቦች መጠቀም የሽንት ቱቦ ኢንፌክሽን ለመከላከል ይጠቅማል። እናስታውሱ፣ subscribe አድርገዋል? አምስተኛ፣ ፍራፍሬ መጠቀም። ፍራፍሬ መላ ሰውነትን የሚደግፍና የሰውነትን በሽታ የመከላከል አቅም የሚያሻሽሉ በጣም አስፈላጊ በሆኑ ቫይታሚኖች፣ ማዕድናት፣ ሌሎች ንጥረ ነገሮች የተሞሉ ናቸው። ሁሉም ፍራፍሬዎች የተፈጥሮ ስኳሮችን ከመያዛቸው በተጨማሪ የምግብ ቃጫ ይዘታቸውም ከፍተኛ ነው። ስለዚህ የቃጫውን ጥቅም ለማግኘት ከፍራፍሬ ጭማቂ ይልቅ ሙሉ ፍራፍሬዎችን ፈልጎ መጠቀም ተገቢ ነው። ያ ማለት ጁስ ያልተደረጉ፣ ያልታሸጉ ማለት ነው። ስድስተኛ፣ probiotic ምግቦች ወይንም ጠቃሚ ባክቴሪያን የሚመግቡ ምግቦች። Probiotic ምግቦች በሰውነታችን ውስጥ ያሉ ጠቃሚ ባክቴሪያዎችን ለመመገብና በሰውነታችን ውስጥ ያለውን ትክክለኛ የባክቴሪያ ሚዛን ለመደገፍ በጣም አስፈላጊ ናቸው። አንዳንድ የ probiotic ምግቦች እንደ ቀይ ሽንኩርት፣ ነጭ ሽንኩርት፣ ፖም እና ሙዝ የመሳሰሉትን መጠቀም የሽንት ቱቦ ኢንፌክሽን እንዳይከሰት ይከላከላሉ። ሰባተኛ፣ watermelon ወይንም ሀብሀብ ነው። ሀብሀብ በሽንት ቱቦ ውስጥ የሚጠራቀም ቆሻሻ እንዳይኖር ከፍተኛ ሽንት እንዲመረት በማድረጉ ቆሻሻ በሽንት መልክ በማስወገድ የኩላሊት፣ ፊኛና የሽንት ቱቦ ውስጥ ባክቴሪያ ተጣብቀው ስለማይቆዩ የሽንት ቱቦ ኢንፌክሽን ለመከላከል አንደኛው መፍትሄ ያደርገዋል። ስምንተኛው flaxseed ወይንም ተልባ ነው። ተልባ በ omega 3 fatty acid እና ጸረ ቁስለት ባህሪያት የበለጸገ ነው። ይህም በሽንት ቧንቧ ውስጥ የሚከሰተውን ቁስለት ለመከላከል ይጠቅማል። በመሆኑም ለሽንት ቱቦ ኢንፌክሽን እንዳንጋለጥ ይጠቅመናል። ዘጠነኛው herbal tea ወይንም የእጽዋት ቅጠል ሻይ፣ የካሞሜላ ሻይ ወይንም የ mint ሻይ በተፈጥሮ ሽንት እንዲመረት እንደሚያደርጉ ወይንም እንደ diuretics በመሆን ሽንት በብዛት እንዲመረት እንዲሁም ጸረ ቁስለት ወይንም anti-inflammatory ጥቅም ስላለው የከሞሜላ ሻይ ቁስለት በመከላከልና የሽንት ቧንቧ ኢንፌክሽን ለመከላከል ይጠቅማል። 10ኛ cucumber ወይንም የወፍ ቆርጥ፣ የፈረንጅ ዱባ፣ በብዛት የሚታወቅበት ደግሞ ኪያር በመባል ነው። ኪያር ወይንም የፈረንጅ ዱባ የሰውነት እርጥበት እንዲሁም መርዛማ ንጥረ ነገር በሽንት ቧንቧ እንዲወገድ በማድረግ ጤናማ የሽንት ቱቦዎች እንዲኖረን ያግዛል። 11ኛ fenugreek ወይንም አብሽ ነው። አብሽ ባክቴሪያና መርዛማ ንጥረ ነገር ከሽንት ቱቦ ውስጥ እንዲወገድ የማድረግ አቅም ያለው ቅመም ነው። 12ኛ garlic ወይንም ነጭ ሽንኩርት ነው። ነጭ ሽንኩርት ጸረ ባክቴሪያ ይዘት ስላለው ለሽንት ቱቦ ኢንፌክሽን ተጋላጭነት ለመቀነስ ይረዳል። 13ኛው እርጎ ነው። እርጎ በሽንት ቱቦ ውስጥ የሚገኙ ጠቃሚ ባክቴሪያዎች ጤናማ ሆነው እንዲቆዩ በማድረግ ጎጂ ባክቴሪያዎች እንዳይራቡ ለመከላከል ጠቃሚ ምግብ ያደርገዋል። የሽንት ቱቦ ኢንፌክሽን ለመከላከል ሊረዱ የሚችሉ ብዙ ምግቦች ቢኖሩም የህመም ምልክቶችን ሊያባብሱ የሚችሉ አንዳንድ ምግቦች ከመመገብ መቆጠብ ወይም ገደብ ማበጀትም አስፈላጊ ነው። የትኞቹን ምግቦች ማስወገድ አለብን የሚለውን አብረን እንመልከት። አንደኛው ስኳር። ስኳር UTI ን ጨምሮ በማንኛውም ኢንፌክሽን ስንያዝ ማስወገድ ካለብን በጣም አስፈላጊ ነገሮች አንዱ ነው። እየተነጋገርን ያለነው ሙሉ በሙሉ ትኩስ ፍሬዎች ውስጥ ስለሚገኘው ተፈጥሯዊ ስኳር ሳይሆን ስለተጣራ ስኳር ነው። የተጣራ ስኳር በሽታ አምጪ ባክቴሪያዎችን ሊመግብ ይችላል። ይህ ደግሞ ኢንፌክሽኑን ሊያባብሰው ይችላል። የተጣራ ስኳር ለኢንፌክሽን ይበልጥ ተጋላጭ እንድትሆኑ ሊያደርግ ይችላል። ስለዚህ ሰውነታችን የሚፈልገው ስኳር ከፍራፍሬ እንዲያገኝ በማድረግ የሽንት ቱቦ ኢንፌክሽን መከላከል እንድንችል ያደርገናል። ሁለተኛው የተጣራ ካርቦሃይድሬት። የተጣራ ካርቦሃይድሬት ያላቸው ምግቦች እንደ ነጭ ሩዝ፣ ነጭ ዳቦ፣ ነጭ ፓስታ፣ ኬክና ማጣፈጫዎች፣ በነጭ ዱቄት የተሰራ ማንኛውም ነገር በእርግጥ በሰውነታችን ውስጥ እንደ ስኳር ሆኖ ይሰራል። ምክንያቱም የስኳር ውሃ እንዲቀንስ የሚረዳው ጠቃሚው የምግብ ቃጫ ወይንም ልጣጭ ከእህሉ ወጥቷል። የተጣራ ካርቦሃይድሬት የሽንት ቱቦ ኢንፌክሽን የህመም ምልክቶችን ሊያባብስ ይችላል። ይህ ማለት ከላይ ከተጣራ ስኳር ጋር በሚመሳሰል መልኩ ለኢንፌክሽን ይበልጥ ተጋላጭ እንድትሆኑ ሊያደርግ ይችላል። ስለዚህ የሽንት ቧንቧ ኢንፌክሽንን ለመከላከል ይህንን ማስወገድ ተገቢ ነው። ሶስተኛ citrus ያላቸው ፍራፍሬዎች። የ citrus acid ይዘት ያላቸው ፍራፍሬዎች እንደ ሎሚ፣ ብርቱካን፣ ወይን በጣም ጤናማና በቫይታሚን ሲ የተሞሉ ናቸው። ይሁን እንጂ በጣም አሲድ ከመሆናቸውም በላይ ፊኛን ሊያስቆጡ ስለሚችል የሽንት ቱቦ ኢንፌክሽን ምልክቶች እንዲባባሱ ሊያደርጉ ይችላሉ። አራተኛ የሚያቃጥሉ ምግቦች እንደ በርበሬ፣ የማቃጠል ስሜት ያላቸው ቅመሞች ህመም ሳይኖር ጤናማ ምግቦች ናቸው። ነገር ግን ህመም ሲኖር ፊኛ እንዲቆጣ በማድረጋቸው የሽንት ቧንቧ ኢንፌክሽን ምልክቶች እንዲባባሱ ሊያደርግ ይችላል። ኢንፌክሽን ሲኖር ቅመማ ቅመም ያላቸው ምግቦች ህመሙን የሚያባብሱበት ከሆነ በማስቀረት ህመሙን ሊቀንሱ የሚችሉ አማራጮች ውሃን ጨምሮ መውሰድ ተገቢ ነው። አምስተኛ የታሸጉ ምግቦች። የተዘጋጁ ምግቦች እንዲሁም የተጣራ ስኳር የያዘ ማንኛውም መጠጥ በሰውነት ላይ ከፍተኛ ጉዳት ሊያስከትል ይችላል። እንዲሁም የሽንት ቧንቧ ኢንፌክሽን እንዲባባስ ሊያደርግም ይችላል። የታሸጉ ምግቦች በአጠቃላይ ማስወገድ አሊያም ማስወገድ ካልተቻለ በትንሽ መጠን ብቻ መመገብ የተሻለ ነው። ስድስተኛ የፍራፍሬ ጁስ። የፍራፍሬ ጭማቂ የሽንት ቧንቧ ኢንፌክሽን ህመም ሊያስከትል ይችላል። ታሽገው ለገበያ የሚቀርቡ አብዛኛዎቹ ጭማቂዎች በብዛት ስኳር ስላላቸው ምንጊዜም በጁስ ውስጥ ያለውን ይዘት የሚለጠፍበትን ምልክት ያንብቡ። ሰባተኛ አልኮል፣ ቡናና የሶዳ መጠጥ። የአልኮል፣ ቡናና ሶዳ መጠጥ በሰውነት ውስጥ ያለው ፈሳሽ እንዲሟጠጥ የሚያደርግ ሲሆን ይህ ደግሞ ህመሙ ለረጅም ጊዜ እንዲቆይና የበሽታው ምልክቶች እንዲባባሱ ሊያደርግ ይችላል። በተጨማሪም እነዚህ መጠጦች ሽንት አሲድ እንዲሆን ያደርጋሉ። በዚህም ምክንያት የበለጠ የህመም ስቃይ ሊያስከትል ይችላል። ከነበሮት ግንዛቤ ተጨማሪ መረጃ እንዳገኛችሁ ተስፋ አድርጋለሁ። ለሌሎች ያስተምራል ካሉ ቪዲዮን share ያድርጉ። ተመሳሳይ መረጃ እንዲደርሶት እኛንም ለማበረታታት like፣ subscribe ያድርጉ። ያለዎትን አስተያየት comment ላይ ጻፉልን። በቀጣይ ቪዲዮ የደም ማነስ ህመም ካለብን መመገብ የሌለብን ምግቦች የትኞቹ እንደሆኑ ምክንያቱን ጭምር ይዘን እንቀርባለን። እስከዛው ጤናማ ሆናችሁ ቆዩን። እናመሰግናለን።